إثبات اتصافه بالرحمة والمغفرة سبحانه وتعالى. إثبات ማጽደቅ ماذا اتصافه የአላህን መገለጽ بالرحمة በእዝነትና والمغفرة በምህርታ سبحانه وتعالى. وقوله ማለቱም ነው بسم الله الرحمن الرحيم። በዚህ ዙሪያ እንግዲህ بسم الله الرحمن الرحيم የሚለው ራሱ آية من كتاب الله ነው። على القول الراجح من أقوال أهل العلم بسم الله الرحمن الرحيم የሚለው ከሱረቱል ፋቲሃ አንድ አያ አይደለም። አሁን ሙተዳወል የሆነውን ቁርአን ከፍተን ብናየው بسم الله الرحمن الرحيم ይልና ቁጥር አንድ ይላል አይደለም? ቁጥር አንድ ይላል። ያ ስህተት ነው። ስህተት ነው ብለን ስንል አሁን ባለንበት አሁን በምናገረው መዝሀብ ማለት ነው እንጂ በሁሉም መዝሀብ ማለት አይደለም። الشيخ ابن عثيمين رحمه الله بسم الله الرحمن الرحيم የሚለው አያ من سورة الفاتحة እንዳልሆነ ከሱረቱል ፋቲሃ አንድ አያ እንዳልሆነ ማስረጃው እንግዲህ ዑለሞቹ ተኻልፈዋል። ከሱረቱል ፋቲሃ አንድ አያ ነው ወይስ አይደለም የሚለው ራጂሑ ግን አይደለም ለሚለው ማስረጃው في صحيح ሙስሊም የመጣው ሐዲስ ነው ይላል። እሱም ምንድነው? ቀሰምቱ الصلاة بيني وبين عبدي نصفين ይላል ሐዲስ። ሰላትን በእኔና በባሪያዬ መካከል ሁለት ቦታ ከፈልኩት ይላል አላህ ተባረከ ወተዓላ። ሰላት ማለት ከሱረቱል ፋቲሃ ስሞች አንዱ ሰላት የሚለው ስሙ ሰላት ከሱረቱል ፋቲሃ ስሞች አንዱ ነው። እዛ ላይ في صحيح ሙስሊም ባለው ሐዲስ ላይ ምን አለ? ሰላትን ወደ ሁለት ከፈልኩት ይልና فإذا قال عبدي الحمد لله قال الله سبحانه حمدني عبدي። አንድ ሰው አልሐምዱሊላህ ረቢል ዓለሚን ብሎ ሲል ጌታዬ ለአላህ ተባረከ ወተዓላ ምስጋና ይገባው ብሎ ሲል አላህ ተባረከ ወተዓላ ደግሞ በሱ ባጸፈው ምን ይለዋል? ባሪያዬ አመሰገነኝ ብሎ ይላል። እስከ መጨረሻው ይወርዳል ሐዲሱ እየጠቀሰ። መጀመሪያ ሲጀምር ምን ብሎ ጀመረ? ኢዛ ቃለ አልሐምዱሊላህ ረቢል ዓለሚን ምን አላለም? ኢዛ ቃለ ቢስሚላህ الرحمن الرحيم አላለም። ይሄ እንግዲህ ትልቅ ማስረጃ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የበለጠ ማስረጃ ሊኖረን አይችልም። ግን ባዕዱ አየቲን ሚን ሱረት ነምል ነው። ከሱረቱ ነምል የአያ ግማሽ ነው። ኢነሁ ሚን ሱለይማን ወኢነሁ ቢስሚላሂ الرحمن الرحيم። ስለዚህም የአያው ግማሽ ይሆናል። እዛ ላይ ሲጻፍ በሱራዎቹ መጀመሪያ ላይ ተጽፏል። በሱረቱ ፋቲሃ መጀመሪያ ላይ አንስቶ እስከ ሱረቱ ናስ ባለው ሁሉም መጀመሪያዎች ላይ ተጽፏል። ማዓዳ ሱረቲ በራአ ከሱረቱ አልበራአ በስተቀር። ለምንድን ነው ሱረቱ አልበራአ ላይ ያልተደረገው ሲባል ከነቢዩ ሰለላሁ ዐለይሂ ወሰለም ስላልተገኘ አጭሩ መልስ ነው። ሁለተኛ ደግሞ ሌላ መልስ ካስፈለገ ምን እንላለን? ሱረቱ በራአ ተበሩእ ነው እየተናገረ ያለው። ከተበሩእ ጋር በራህመት መጀመር ቢስሚላህ الرحمن الرحيم ብሎ መጀመሩ ሙናሰባ የለውምና ነው። ሌላው መልስ ደግሞ በፋሲላው ብቻ ተብቃቅተዋል ነው። በፋሲላው ብቻ ተብቃቅተዋል ከበስመላው ይልቅ። ለምን? ሱረቱ አልአንፋልና ሱረቱ ተውባ በጣም የማዕና ግንኙነት ስላላቸው። ስለዚህም በእነዚህ ሁሉ መልሶች ይመለሳል። ቢስሚላህ الرحمن الرحيم ማለት ትርጉሙን ያመጡላቸዋል ወይስ አልፏል? ሊሉን ተቀደመ ተፍሲሩሃ في أول الكتاب፣ أول الكتاب ላይ አልፏል እዛ እዩ እያለ ነው። ቢስሚላህ ማለት በአላህ ስም ማለት ነው። እንግዲህ በአላህ ስም ስንል ሁሉ ጊዜ አረብያ ላይ አንዳንድ መሕዙፍ የሆኑ ነገሮች ኢማ ጀዋዘን ወኢማ ውጁበን መሕዙፍ ይሆናሉ አረብያ ላይ። ቢስሚላህ ስንል አንድ የሚታወቅ የወደቀ ቃል አለ። እሱ ምንድነው? አሁን ቁርአን ለምንቀራ ሰዎች አቅራኡ የሚል ቃል አለ። ቢስሚላህ በአላህ ስም አቅራኡ አነባለሁ እንጂማ እኮ ማዕና የለውም ነበረ ዝም ብሎ ቢስሚላህ ቢሆን ኖሮ። ቢስሚላህ አቅራኡ የሚል አለ። ስትበላስ ቢስሚላህ ብለህ ስትበላ አኩሉ የሚል አለ። በውስጥ ታዋቂነት ማለት እበላለሁ ነው። ወደ ሽንት ቤት ስትገባ ከሆነ እገባለሁ ነው። የመሳሰለ ወደ ሽንት ቤት ሲገባ አለ ቢስሚላህ ይባላል። ሲበላ ቢስሚላህ الرحمن الرحيم ይባላል። አንዳንድ ሰዎች ሸይጣን አብሮህ ይበላል ይላሉ። አላ ሰሃቢ ሸይጣን አብሮህ ይበላል ቢስሚላህ الرحمن الرحيم ስላልክ ቢስሚላህ ከቢስሚላህ አትለፍ ነው እነሱ አባባላቸው። ወደ አርረህማን አርረሂም ከሄድ አብሮህ ይበላል። ማስረጃቸው ምንድነው? አርረህማን የሚለው የአላህ ተባረከ ወተዓላ ዓም የሆነ ረህመቱ ነው። ስለዚህ የድኹሉ ፊህ አሸይጣን አባባላቸው እንደዛ ነው እንደሚገባ። ነገር ግን ይሄ ስህተት ነው፣ ስህተት ነው። الشيخ ابن عثيمين رحمه الله يقر إذا قال بسم الله الرحمن الرحيم جائز ይበቃል ነው። ምንም ላይ ቢሆን ምግብ ላይ ቢሆን ከነብዩ ሰለላሁ ዐለይሂ ወሰለም የሰበከው ግን ያው ቢስሚላህ የሚለው ነው እንደሚታወቅ። ይጨምርበት ደግሞ ሸይጣን ይርቀዋል እንጂ ይቀርበዋል የሚባል አስተሳሰብ ጭራሽ አይሆንም። ከቢስሚላህ ጋር ሸይጣን ጭራሹን የሚጠላው በዚህ ምድር ላይ ሸይጣን የሚጠላው ነገር ቢኖር ቢስሚላህ። ለዛ ነው ሐዲስ ላይ ምን ይላል? የአላህ ስም በተነሳ ቁጥር ኸነስ እየኮሰሰ ነው የሚሄደው ሸይጣን። ላ ተቁሉ ሊሸይጣኒ ተዒሰ ሸይጣኑ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሸይጣን የታባቱ ይጥፋና ጠፋ እያላችሁ አትበሉ። አንዳንድ አሁን ቁርአን የሚቀሩ ወንድሞቻችን እኮ ሲያስቸግራቸው ሩቃ ላይ በቃ በሽቀው እኮ ስድብ ይጀምራሉ አይደል? በመሃል ይሄ ምን ያደርገዋል? ጭራሽ ሸይጣንን ያበረታተዋል። ምንድነው የሚባለው? ቢስሚላህ ብቻ ነው። ቢስሚላህ ባልከው ቁጥር ሸይጣን ምን እያደረገ ይሄዳል? በጣም እያነሰ በጣም ሸይጣን ያንስበታል የተባለው ቀን ማን ነው? የውም ዐረፋ። ለምን? لما يكثر من ذكر الله عز وجل ከአላህ ተባረከ ወተዓላ ዚክር ለሚበዛው ነው እንደዛ የሚያንሰው። በዛውም ልክ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የዐረፋ ቀን ትልቅ ከዱዓዎች ሁሉ ትልቁ ዱዓ ትልቁ ዚክር የዐረፋ ቀን ዚክር ዱዓ መሆኑን የተናገሩበት ላይ وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይሄንን ብለዋል። በተለይ ደግሞ የተውሂድ ቃል ያለው ዚክር ስለሚበዛ ማለት ነው። በእርግጥ ዚክር ተብሎ እኛ አሁን አህለ ሱና ተብሎ ሱብሃንአላህ አልዓዚም ከዚክር ላይ እንሳነፋለን እንጂ እንደ አህለ ሱና ዚክር ላይ መበርታት ያለበት ሰው የለም ነበር። ለምን? ሱብሃንአላህ እኮ የምትለው እኮ ይሄ ተውሂድ እኮ ነው። አልሐምዱሊላህ ተውሂድ እኮ ነው። ላኢላሃ ኢለላህ ተውሂድ ነው። አላሁ አክበር ተውሂድ ነው። ከዚህ ነው ከተውሂድ ነው እየተዘናጋ ያለ ነው ማለት ነው። ለማንኛውም ቢስሚላህ الرحمن الرحيم ማለት ትርጉሙ ከላይ አልፏል። ቢስሚላህ ባጭሩ በአላህ ስም እቀራለሁ ነው የምንቀራው። አሁን ቁርአን ከፍተን ቢስሚላህ الرحمن الرحيم ስንል ከቢስሚላህ መጀመሪያ ምን እናስቀድማለን? አዑዙ ቢላሂ ሚነ ሸይጣን ረጂም እናስቀድማለን። አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ቢስሚላህ الرحمن الرحيم እንላለን። በአላህ ስም እቀራለሁኝ ያ አላህ አርረህማን የሆነ አርረሂም የሆነ ብለን አላህን ተባረከ ወተዓላ እየወሰፍን ነው። ወሙናሰበቱ ዚክሪሃ ሁና እዚህ የተጠቀሰበት ምክንያት አነ ፊሃ إثبات الرحمة لله تعالى صفة من صفاته كما في الآيات المذكورة بعدها. ከሷ በኋላ ባሉ አያዎች እንግዲህ ቢስሚላህ الرحمن الرحيم ምንድነው ብለናል? የቁርአን አያ ለመሆኑ እኮ ኢጅማዕ አለ። ቢስሚላህ الرحمن الرحيم የቁርአን አያ ነው፣ ኢጅማዕ አለ። ከሱረቱ ፋቲሃ አይደለም ነው ቅድም ያነሳነው። ታዲያ እዚህ ጋር አያ አድርጎ ነው አይደል ያመጣው? ትክክል ነው። ከአያዎች ጋር መጥቀሱ ትክክል ነው። ባይሆን እንላለን آية مستقلة كتبت قبل كل سورة ከየሱራው ፊት ለፊት የተከተበ ራሱን የቻለ አያ ነው። ናም ቢስሚላህ الرحمن الرحيم የሚለው ምን አላችሁ? صفة من صفاته سبحانه وتعالى የሆነውን ረሕመት የሚለውን ነገር ያጸድቃል ነው በውስጡ። قال الإمام ابن القيم ብለዋል رحمه الله الرحمن دال على الصفة القائمة به سبحانه። الرحمن የሚለው በአላህ ላይ የቆመ ማለት በአላህ ላይ ያለ የሆነውን ባህሪ የሚጠቁም ነው። الرحمن ስንል صفة الرحمة ለአላህ እንዳለው የሚያሳይ ነው። والرحيم የሚለው دال على تعلقها بالمرحوم دال የሚጠቁም ነው على تعلقها ያ የአላህ ረሕመት ግንኙነት እንዳለው ከማን ጋር ቢልመርሑሚ ከሚታዘንለት አካል፣ የሚታዘንለት አካል መርሑም እንለዋለን። ከመርሑሙ ጋር ግንኙነት እንዳለው ነው። ስለዚህ እሳቸው ምን እያሉ ነው? ረሕማን የሚለው ረሕመተ ሰፊ የሆነ እሱ ራሱ የተገለጸበት፣ ረሒም የሚለው ደግሞ ረሕመቱን አድራሽ የሆነ አልሙሲሉ ረሕመተሁ ኢላ ኸልቂሂ። ለዚህ ነው ምን ያሉት እዚህ والرحيم دال على تعلقها بالمرحوم كما قال تعالى وكان بالمؤمنين رحيما። وكان ነው፣ وكان ነበር እንዳትሉ፣ ካነ የሚለውን ሌላ ቦታ ላይ ነበር የሚል ተፍሲር ያለበት አሁን ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላል ሐዲስ ላይ፣ እዛ ላይ ነበር ነው። እዚህ ጋር ግን ነበር አይሰራም፣ ነው እዚህ ላይ አላህ ሲፋ ነው፣ ድሮ አሁንም ያለ ነገር ስለሆነ ወካነ ቢልሙእሚኒና ረሒማ፣ ወካነ ነው ቢልሙእሚኒና በሙእሚኖች ነው አላህ ተባረከ ወተዓላ ምን የሆነ ረሒማ አዛኝ የሆነ ነው፣ ለነሱ የሚያዝንላቸው ራህመቱን የሚያደርሳቸው ማለት ነው። እዚህ የተፈለገው ናም ወለም የጅድ ቀጡ አንድም ጊዜ አልመጣም ፊል ኪታብ ወሱና ረህማኑን ቢሂም ተብሎ አልመጣም፣ ረሒሙን ቢሂም ነው እያሉ ነው ኢብኑል ቀይም። ወካነ አልአወሉ ሊልወስፍ፣ ስለዚህም አርረህማን የሚለው አላህም ተባረከ ወተዓላ እሱን ለመግለጽ ሲሆን ወሳኒ ሊልፊዕሊ ድርጊቱን ነው፣ ድርጊቱን ማድረሱን ነው ረሒም ብለን እየገለጽን ያለ ነው ይላሉ። فالأول دال على أن الرحمة وصفه፣ የመጀመሪያው ረሕመት የሱ ባህሪው እንደሆነ ያሳያል ረሕማን የሚለው። والثاني دال على أنه يرحم خلقه برحمته፣ ሁለተኛው ደግሞ በረሕመቱ ኸልቁን እንደሚያዝንለት ያሳያል። ና ወደ ሁለተኛው አያ እናልፋለን። وقوله ربنا ይሄ ሐምዛና ሃ ሲጻፍ እንተሃ ማለት ነው። ባጭሩ እንተሃም ሲጽፉ እንደዚህ ይጽፋል። ربنا وسعت كل شيء رحمة وعلما፣ ربنا ጌታችን ሆይ وسعت ሰፋ كل شيء ሁሉን ነገር رحمة ከረሕመት በኩል وعلما በእውቀት በኩል ሰፋ። هذا ይህ حكاية الله تبارك وتعالى የተናገሩትን ያመጣልን عن الملائكة ስለ መላእክቶቹ። ይህንን እኮ የተናገሩት መላእክቶቹ ናቸው። አላህ መላእክቶቹ እንደዚህ አሉ ብሎ ነው ቁርአን ላይ ያመጣልን። እንዴቱ መላእክቶች ወሰፈላችሁ الذين የሚለው የነሱ ሲፋ ነው። الملائكة الذين يحملون العرش ومن حوله ዓርሽንና ዓርሽን የተሸከሙና ከዓርሽ ዙሪያ ያሉ የሆኑ መላእክቶች የሚናገሩት ነው። ይሄ የሚናገሩት ነው ይሄ ነገር ረበና ወሲዐተ የሚለው እሱም አላህ ተባረከ ወተዓላ أنهم يستغفرون للذين آمنوا ላመኑ ሰዎች እስትግፋር እንደሚያደርጉ ተናግሯል። فيقولون እንዲህ ብለውም እስትግፋር እንደሚያደርጉ ምን እያሉ ربنا وسعت كل شيء رحمة وعلما ምን ማለት ነው? አይ وسعت رحمتك وعلمك كل شيء ማለት ነው። وسعت رحمة ቁርአኑ ምን እያለ وسعت كل شيء وسعت كل شيء ربنا وسعت كل شيء رحمة وعلما በተምይዝ ነው ያመጣው። በተምይዝ ማምጣቱ የበለጠ ሉጋ ላይ የበለጠ ኢብሃምነት አለው። ተምይዝ ማለት ሳይመየዝ በፊት ተምይዝ ማለት አንድ ሙብሃም የሆነ ነገር ግልጽ ለማድረግ ነው የሚመጣው። መጀመሪያ ከምን በኩል እንደሰፋ አልነገረንም አይደል? ወሲዕተ ኩለ ሸይእን አለ፣ ሁሉን ነገር ሰፋ። በምን በኩል ነው የሰፋው አላህ? በእውቀቱ በኩል ነው? በረሕመቱ በኩል ነው? በምኑ በኩል ነው የሰፋው? አልታወቀም ነበር። ይሄንን ያልታወቀ ነገር መየዘው ምን ብሎ ሲል ረሕመተን ወዕልመን። ስለዚህ አነጋገሩ ይሄ በላጋ አለው የበለጠ። ለዛ ነው በዚህ አይነት የተገለጸው። ምን ማለት ነው ግን ተፍሲሩ መጨረሻ ላይ ወሲዐት ረሕመቱከ ወዕልሙከ ኩለ ሸይእን ማለት ነው። ሁሉን ነገር ያንተ ረሕመትህና ዕልምህ ሰፋ ማለት ነው። ወረሕመተን ወዕልመን የሚለው ይኸው እሳቸውም እያመጡላችሁ ነው። የራቡ መንሱባኒ ዐለ ተምይዝ ልሙሐወል ዐን ልፋዒል ከፋዒሉ ሙሐወል የሆነ ተምይዝ ነው። ከፋዒሉ ይኸው ፋዒል ይኸውን ረሕመተን ወዕልመን ተምይዝ ሆኖ ነው አይደል? አሁን የምናየው ወደ ፋዒል መመለስ ይቻላል። ምን ብለን ይኸው ምን ማለት ነው? ይሄ ወሲዐት ረሕመቱከ ወሲዐት የሚለው ፊዕል ነው። ረሕመቱከ የሚለው ረሕመቱ ፋዒል ነው። ይኸው እንደምታየው ወሲዐት ረሕመቱከ ወዕልሙከ ይሄም በፋዒልነት ማዕጡፍ ነው እሱ ላይ። ስለዚህም ምናል መንሱባን ዐለ ተምይዝ ልሙሐወል ዐን ልፋዒል ከፋዒል ሙሐወል የሆነ ተምይዝ በዛ ነው የተነሰቡት። አሁን ረሕመተን ወዕልመቱ ወፊ ዛሊከ ደሊሉን በዚህ ውስጥ ጠቋሚ ያለው ደሊል አለው ዐላ ሲዐተ ረሕመቲላሂ ወሹሙሊሃ የአላህ ረሕመት ሰፊ መሆኑን ጠቅላይ መሆኑን ደግሞ ፈማ ሚን ሙስሊሚን ወላ ካፊሪን አንድም ሙስሊም የለ ካፊርም እንደዚሁ ኢላ ወቀድ ናለትሁ ረሕመቱላሂ ፊ ዱንያ በዱንያ የአላህ እዝነትን ብታገኘው እንጂ የአላህ እዝነት እሱን ብታገኘው እንጂ። ወአማ ፊል አኺረቲ በአኺራ ከሆነ ፈተኽተሱ ቢልሙእሚኒን በምእመናን ብቻ ትገደባለች የአላህ ረሕመት። ዛሬ ዱንያ ላይ በእርግጥ የዱንያውም ቢሆን ለሙእሚኖች ኻስ የሆነ ረሕመት አለ። እሱም የኢማን የዐመለን ሳሊሕ ረሕመት አልደረሳቸውም እነዛ ሰዎች ካፊሮቹ በዱንያ ላይ ያ ነው ከነሱ የሚለየን ረሕመት እንጂ አላሁ ተባረከ ወተዓላ ለሚለበሰው፣ ለሚበላው፣ ለሚጠጣው ለምኑ ከሆነ ያው ካፊሮቹ እንደውም የተሻለ አይኖርም እንደ ከሙስሊሞቹ። ለዛ ነው እንደውም ረበና ላ ተጅዐልና ፊትነተን ሊለዚነ ከፈሩ የምንለው ለነሱ ፈተና አታድርገን ቁርአን ላይ እንደመጣው ማለት ነው። እነሱ በልጠው በአንዳንድ ዱንያዊ ነገር ራሳቸውን በልጠው ሲያገኙ ሊፈተኑ ይችላሉ። ምን ብለው ዛሬ በዱንያ ለምን ታዲያ አላህ አላቀማጠላቸውም አላህ የሚወዳቸው ከሆነ ብለው ይፈተናሉና ነው። ናም ለማንኛውም እሱ የዚህ አይነቱ ረሕመት አላህ ተባረከ ወተዓላ ለሁሉ የሰጠው ነው። ሙእሚኖች የተኸሰሱበት ምንድነው? ኒዕመተ ዲን ነው። ኒዕመተ ልእስላም ነው። ኒዕማ ሁለት አይነት ነው። የዲኑን ኒዕማ ከሆነ አላህ የሰጠው ለሚወደው ብቻ ነው። የዱንያው ከሆነ ሁሉም ጋር አለ። ሱረቱል ፋቲሃ ሁሌ እንቀራለን ሶላት ውስጥ ምን እያለ اهدنا الصراط المستقيم صراط الذين أنعمت عليهم። ከአንቢያዎቹ ጋር የነበሩት ካፊሮች ምግብ አልበሉም እንዴ? ልብስ አልለበሱም እንዴ? የተለያየ መኖሪያ አልነበራቸውም? ልጆች አልወለዱም? ይሄ ኒዕማ አልነበረም? ለምንድን ነው አንዓምተ የተባለው? አንዓምተ የሚለው የሚያሳየው ምንድን ነው? ኒዕማ ሁለት አይነት ነው። ኢብኑ ቀይም ረሒመሁላህ እንደሚያብራሩት ኒዕማ ሁለት አይነት ነው። የዲንን ኒዕማ ያላገኘ ሰው ኒዕማ አላገኘም። ለዚህ ነው ምን ያለው? አንዓምተ ዐለይሂም። አንዓምተ ዐለይሂም ፊ ዲን እንኳን አላለም። አንዓምተ ዐለይሂም አንተ ጸጋህን የሰጣቸውን ሰዎች ጸጋህን የዋልክላቸውን ሰዎች መንገድ ምራን። ናም ትልቁ ኒዕማ ምን ስለሆነ ነው? የዲን ኒዕማ ነው። ለዛ ነው አላህ አንድ ሰው በተለያየ በዱንያው ቢፈትነው የአንቢያዎቹ መስመር ነው። በዱንያው ቢፈትነው በጤናው ሊፈተን ይችላል። አንድ ሰው በገንዘብ ማጣት ሊፈተን ይችላል። በስልጣን የሚገባውን ስልጣን ይዞ ባለበት በዲኑ ምክንያት ሊባረር ይችላል። የመሳሰሉ ብዙ ችግሮች ያጋጥማሉ የሰውን ልጆች ማለት ነው። በዚህ በዱንያው መፈተን የአንቢያዎቹ መንገድ ነው። በዲኑ ከተፈተነ ግን አንድ ሰው ሶላት አይገራለትም፣ ጾም አይገራለትም፣ የተለያዩ ዒባዳዎች አይገሩም። ይሄ ከሆነ ትልቁ ፈተና ይሄ ነው። نعم وقوله وكان بالمؤمنين رحيما وكان بالمؤمنين رحيما ሲል هذا إخبار من الله سبحانه وتعالى أنه رحيم بالمؤمنين الله በሙእሚኖች ረሒም መሆኑን እየተናገረ ነው። يرحمهم في الدنيا والآخرة በዱንያም በአኺራ። ይኸው ምን አለ እዚህ ለሙእሚኖች ጉዳይ ምንድነው የሚለው? يرحمهم في الدنيا والآخرة። نعم أما في الدنيا በዱንያ فإنه هداهم إلى الحق الذي جهله غيرهم ሌሎቹ ከነሱ ውጭ ያሉት የሳቱት የሆነውን ሐቅ ለሙእሚኖቹ አሳውቋቸዋል፣ መርቷቸዋል። ወበሰረሁም አሳይቷቸዋል። الطريق الذي ضل عنه غيرهم ከነሱ ውጪ ያሉት የጠመሙትን ከሱ የጠመሙበትን የሆነ መንገድ ለነሱ መርቷቸዋል። አማ ረሕመቱሁ ቢሂም ፊል አኺራ በአኺራ ያለው የአላህ እዝነት ደግሞ ሙእሚኖችን በተመለከተ ፈአመነሁም አላህ አማን አድርጓቸዋል። አኺራ ተከስቶ አልቋል እንዴ? ለምን ፈአመነሁም አለ? ሊተሐቁቁ ውቁዒህ መከሰቱ እርግጠኛ አይደለም እንዴ? ለዛ ነው እኮ እርግጠኛ ከሆነ ነው እንዳለፈ አድርገን ነው እያወራን ያለነው እንጂ ምን ነበረ የሚባለው እንደ አባባሉ ቢሆን ፈዩአሚኑሁም ሰላም ያደርጋቸዋል ነበረ። ግን አሁን እዚህ ያለው ምንድነው? ፈአመነሁም ጸጥታ ያላቸው አድርጓቸዋል። ሚን አልፈዝዕ አልአክበሪ ከትልቁ ድንጋጤ ወዩድኺሉሁም ያስገባቸዋልም አልጀነተ ጀነትን። نعم وقوله كتب ربكم على نفسه الرحمة አሁንም ሌላ አያ ነው ይሄ። የአላህን ረሕማ እንግዲህ እያየን ነው አይደለ? ቢስሚላህ الرحمن الرحيم أثبت صفة الرحمة እንደገና ربنا وسعت كل شيء رحمة وعلما أثبت صفة الرحمة، وكان بالمؤمنين رحيما أثبت صفة الرحمة، كتب ربكم على نفسه الرحمة أثبت صفة الرحمة. ይህንን የፈለገው كتب ربكم ጌታችሁ አላህ ተባረከ ወተዓላ ግድ አደረገ ማለት ነው። ከተበ ማለት ግዴታ አደረገ ማለት ነው። ኩቲበ ዐለይኩም الصيام እንደተባለው ኩቲበ ዐለይኩም القصاص في القتلى የመሳሰለ ኩቲበ የሚለው فرض በሚል ይመጣል ቁርአን ላይ። ከተበ አሁን ፈረض ነው፣ አውጀበ አላህ ግዴታ አደረገ። ረብኩም ጌታችሁ ዐላ ነፍሲሂ በሱ ላይ። አሁን ነፍስ የሚለው ለአላህ ይሰብታል ወይ? ሲፈቱ ነፍስ ከተባለ ላ የስብት قال به بعض أهل العلم ከመሆኑም ጋር ግን ላ የስብት ነው የምንለው። ላ የስብት የሚለው ነው የሚሻለው። አሁን ዐላ ነፍሲሂ ማለት ታዲያ ምን ማለት ነው? ልክ ሰውየው በራሱ ላይ እንደሚባለው እንደዛ በራሱ ላይ ለማለት ነው እንጂ ነፍስ የሚለውን አይደለም የሚፈልገው። በራሱ ላይ አላህ በራሱ ላይ ምን አደረገ? ረሕመትን ግዴታ አደረገ። ሱብሃንአላህ አውጀበሃ ዐላ ነፍሲሂ አልከሪማ በተከበረ ነፍሱ ላይ አላህ ግዴታ አደረገ በራሱ ላይ ማለት ነው። ተፈضለ ሚንሁ ወኢሕሳና ከሱ በሆነ ኢሕሳንና ከሱ በሆነ ቸርነት። ተፈضል ማለት ቸርነት ማለት ነው። ማንም አላህ ላይ ምን ኖሮ ሳይሆን ውለታ ኖሮት ማስገደድ ኖሮት ኃይል ኖሮት አይደለም አላህ ይህንን ያደረገው። አላህ ራሱ ላይ ግዴታ ያደረገው ረሕመትን ተፈضለ ሚንሁ ወኢሕሳና ና ለዚህ ነው እኮ ምን የሚለው ሐዲስ ላይ አላሁ ተባረከ ወተዓላ የሰው ልጆችን ባጠቃላይ አረ ፍጥረታትን ባጠቃላይ መቅጣት ቢፈልግ ለዓዘበሁም ወሁወ ገይሩ ዛሊም ለሁም ሳይበድላቸው መቅጣት ይችላል። ጅብሪልን ሳይበድል መቅጣት ይችላል። አላህ ሳይበድለው መቅጣት ይችላል። ሁል ጊዜ በምን ላይ ያለውን በዒባዳ ላይ ያለውን ከተፈጠረበት ጀምሮ አንድ ቀን ስህተት ሰርቶ የማያውቀውን መቅጣት ይችላል። አላህ በምን ከያዘው? በዓድሉ ከያዘው። ለዛ ነው አላህ ተባረከ ወተዓላ ሁል ጊዜ ዱዓ የምናደርገው በረሕመት ያዘኝ በለን። አላህን በፍትህ ያዘኝ የሚል ሰው ቅጣኝ ማለት ነው። ለምን አላህ ተባረከ ወተዓላ እጅ ሰጥቶታል፣ እግር ሰጥቶታል፣ ምን ሰጥቶታል። ከዛ በኋላ ዒባዳውን ምን ሊያደርግ ነው ማለት ነው? አምጥቶ አላህ ተባረከ ወተዓላ ሊመዝነው ነው። ከዛ እሱ ከሰጠው ኒዕማ ጋር እኩል ሰርቷል አልሰራም? እዛ ሲመዘን ምን ሊሆን ነው የሚችለው? የእሱ ዒባዳ ይበዛል? የማንም ዒባዳ አይበዛም። አላህ ከሰጠው ኒዕማ አንፃር ጎደሎ ነው የሚሆነው። ስለዚህ ጥፋት ሌላ ጨምራል ሳይሆን በትክክል መፈጸም አልቻልክም ተብሎ መቀጣት ይችል ነበር ሁሉም ሳልሕ የተባለ ሁሉ። ግን አላህ በረሕመቱ ነው የሰው ልጅ የሚይዘው እንጂ በምኑ አይደለም፣ በዓድሉ አይደለም። ና አላህ ጋር ያሉ ውሳኔዎች ወይም ፍርዶች ሁለት ናቸው። አንዱ ረሕመት ነው፣ ሌላኛው ምንድነው? ሌላኛው ዓድል ነው፣ ፍትህ ነው። አላህ ጋር ምንም የሚባል ነገር የለም፣ ዙልም የሚባል ነገር የለም። ወላ ፊርዓውን ላ ዩዝለም ዒንደ ረቢል ዓለሚን። ፊርዓውን እንኳ አይበደልም። በሰራው ነው ምን የሚደረገው የሚያዘው። ግን በሰራው ተያዘ ማለት አንድ ሰው አለቀለት ማለት ግልጽ ነው። በሰራው ተያዘ ማለት እንዳለ ቅጣት የተባለ በሱ ላይ ነው የሚወርደው። ለምን አንድ ሰው አላህ ተባረከ ወተዓላ እንኳን ወንጀል ሰርቶ ይቅርና እንኳን እንደኛ ሁሌ የሚሳሳት ይቅርና ወንጀል ሳይሰራ ንጹህ የሆነውን ሰው እኔ የሰጠውህን ኒዕማ የታለ በትክክል እኔን ያመለክበት ብሎ ሂሳብ ቢያደርገው ሁሉም ተቀጪ ነው የሚሆነው እያልን እኮ ነው። ስለዚህም አላህን ተባረከ ወተዓላ ምንድነው የምንለው? በራህመትህ ያዘን ነው የምንለው ማለት ነው። እሱም በዛው ነው የሚይዘው። ያንን ነው የምንለምነው። ወሀዚህ الكتابة الكونية ይሄ አሁን ኪታባ ይሄ እዚህ ጋር ያለው ከተበ ረብኩም የሚለው ከውንይ ነው፣ ቀደርይ ነው። ለም ዩጂብሃ ዐለይሂ አሐዱን ማንም ሰው አላህ ላይ ግዴታ አላደረገበትም። ወቀውሉሁ ወሁወ አልገፉር ረሒም ገፉር ረሒም ነው ብሎ ይላል። ወሁወ እሱ አላህን አልገፉር እና አልረሒም ረሒም የሆነ ነው። يخبر سبحانه عن نفسه أنه متصف بالمغفرة والرحمة لمن تاب إليه وتوكل عليه. ወደ አላህ ለተመለሰና በአላህ ላይ ለተመካ ሰው አላህ ገፉርና ረሒም መሆኑን ተናገረ። በመግፊራና በምን የተገለጸ መሆኑን በረሕመት። ወለው ሚን አይ ዘንቢን ካነ ሰውየው የተመለሰው ከየትኛውም ሽርክ ቢሆንም እንኳ ከየትኛውም ጥፋት ቢሆንም እንኳ ሚን አይ ዘንቢን ካነ ከሽርክ ሽርክን የመሰለ فإنه يتوب عليه ويغفر له ويرحمه። በእኔ ላይ ስንት ጊዜ ስታጋራ ነበር እኔ አልምርህም አይለውም። ከሽርክም ቢሆን አላህ ይምረዋል። ወሁወ አልገፉሩ ረሒም የሚለው አንዳንድ ሰው በትክክል የተረዳን አይመስለኝም። እኔ አሁን በጣም አድርጎ ወላሂ ስለ ተውሂድ የሚናገር ሰው በጣም የተረጋጋ ሰው መሆን አለበት። ያለበለዚያ አንዳንድ ሰዎች ምን ብለው ነው የሚገነዘቡት? እኔ እንደው እንዳየሁት ማለት ነው። አንዳንዱ ላይ ሪሑን አሽትቼዋለሁ እንዴት እያሰበ እንደሆነ። ከዚህ በፊት ሽርክን ስትሰራ የነበርከው ያለህ ሰው አለቀልህ፣ መመለሻም የለህም፣ አላህም አይቀበልህም፣ ተውባ ብታደርግ አለቀልህ እየተባሉ ነው እየመሰላቸው ያለው አንዳንዶቹ። ባበ ተውባ ለእነሱ ክፍት የሆነ አልመሰላቸው አንዳንዶቹ እንደደረስኩበት ማለት። ስለዚህ የግድ ምን መደረግ አለበት? ይሄ መብራራት መቻል አለበት። ከሽርክ ተመለስ። አላህ ተባረከ ወተዓላ ከሽርክ ስትመለስ ከዚህ በፊት የአላህን ፊት ፈልገህ ተሳስተህ ሽርክ የሰራህበትን በአጠቃላይ አላህ ወደ ኸይር ይቀይርልሃል፣ ይጽፍልሃል ተብሎ አንድ ሰው ሊነገረው ይገባል። ወዴት እንዴት እንዲመጣ ማለት ነው? ወደ ተውሂዱ እንዲመጣ። አለበለዚያ ምን ብሎ ነው እያሰበ ያለው አንዳንዱ ሽርክ የሰራን ሰው አላህ አይምረውም ሲባል ከዚህ በፊት እኔ ሽርክ ሰርቻለሁ አላህ አይምረኝም፣ በዚሁ ላይ እንግዲህ እስከምችለው ድረስ መዝለቅ ነው ከአሁን በኋላ ብሎ ነው የሚያስበው ማለት ነው። እንደዚህ ያለ አስተሳሰብ ካለ አደጋ ነው እና ይሄንን መቅረፍ ያስፈልጋል። በተለይ የኛ ህብረተሰብ እንግዲህ በጣም ጀህልና ያለው ህብረተሰብ ነው። አንዳንድ ቦታ እንኳን አይደለም የማይቀርበውን ይቅርና መስጂድ ራሱ መጥቶ አንዳንዱ ሰው ወላሂ የተባለውን ትቶ ያልተባለውን ይዞ ይሄዳል። የተባለውን ከዚህ በፊት አንስቻለሁ ይሄንን ምሳሌ። አንዳንዱ ሰው ዘይድ ብለህ ትናገራለህ፣ የሚሰማው ኻሊድ ብሎ ነው ሲናገር፣ አምር ብሎ ነው የሚናገር። የሚሰማው ማን ብሎ ነው? አንተ ዘይድ ብለህ የተናገርከውን ኻሊድ ብሎ ሰምቷል። ሲናገር ደግሞ ቀይሮ ይናገራል። የዚህ አይነት የግንዛቤ ችግር አለ። ስለዚህም ቀስ ብሎ መንገር አስፈላጊ ይሆናል ለእነዚህ ሰዎችም ማለት ነው። ተውሂድን ምን እንዳይሉ ተስፋ የማይሰጥ ነገር ለነሱ ለሽርካቸው ተስፋ የማይሰጥ ነገር አድርገው እንዳይገነዘቡ። አላህ ሽርክን አይምርም ማለት አንድ ሰው ሽርክ ይዞ ከሞተ ማለት ነው እንጂ ሽርክን ተውባ ያደረገ ሰው ይቀጣል የሚል አመለካከት ከያዘማ ሰሃቦቹ እንዳለ አለቀላቸው ማለት ነው። ሰሃቦቹ እንዳለ እኮ ምን ነበሩ? ሙሽሪኮች አልነበሩም እንዴ? አላህ ያዘነለት ሲቀር ከነሱ ውስጥ አንዱ ሁለት ሰው ነው ጣዖት አላመለከም እየተባለ የሚነገረው ማለት ነው። ለጣዖት በጃሂልያም ጊዜ አልሰገዱም ተብሎ የሚባለው የተወሰኑ ሰዎች ብቻ ናቸው። ሁሉም ሙሽሪክ ነበር። ስለዚህ ይሄ በደንብ መንገር መቻል አለብን። ወቀውሉሁ ተዓላ አላህ ማለቱ ነው ፈላሁ ኸይሩን ሐፊዛ። ይሄ ደግሞ ምንድነው? መጨረሻው ላይ ወሁወ አርሐሙ አራሒሚን ስለሚለን ነው። ፈላሁ አላህ ኸይሩን ሐፊዛ በላጭ የሆነ ጠባቂ ነው። ወሁወ እሱ አርሐሙ ራሒሚን ከአዛኞች ሁሉ በላጭ የሆነ አዛኝ ነው፣ አርሐም ነው። ና هذا مما حكاه الله تعالى عن نبيه يعقوب عليه السلام حين طلب منه بنوه ልጆቹ በፈለጉ ጊዜ ነብዩላህ ያዕቁብ ልጆቹ በፈለጉ ጊዜ أن يرسل معهم أخاهم ወንድማቸውን እንዲልክ وتعهدوا بحفظه እንጠብቀዋለን ብለውም ምን ሲያደርጉት ቃል ኪዳን ሲገቡለት فقال لهم ብሎ አላቸው إن حفظ الله سبحانه له خير من حفظكم አላህ ለሱ የሚያደርገው ጥበቃ ከእናንተ ጥበቃ ይሻለዋል። وهذا ይህ تفويض ማስጠጋት ነው من يعقوب ከያዕቁብ إلى الله ወደ አላህ في حفظ ابنه ልጁን በመጠበቅ ላይ። ብስሚላህ። ومن أسمائه سبحانه ከአላህ سبحانه وتعالى ስሞች ውስጥ الحفيظ የሚለው ይገኝበታል። الذي يحفظ عباده بحفظه العام አጠቃላይ በሆነ ጥበቃው ባሮቹን የሚጠብቅ የሆነ من الهلاك والعطب هላክና عطب ያው ነው። ከሀላክ ከአደጋ ማለት ሞትም ያው ሀላክ ይባላል፣ عطب ይባላል። አንድ ሰው ሞተ ለማለት ሀላከ ይባላል። ና ويحفظ عباده الله ባሮቹን ይጠብቃል። المؤمنين ሙእሚን የሆኑ ባሮቹን بحفظه الخاص خاص በሆነ ጥበቃው خاص በሆነ ጥበቃው عما يفسد إيمانهم ኢማናቸውን ከሚያበላሽ ነገር፣ وعما يضرهم في دينهم ودنياهم በዲናቸውም በዱንያቸውም ከሚጎዳቸው ነገር። احفظ الله يحفظك። ካፊሩን አላህ እየጠበቀው አይደለም እንዴ? ለምንድን ነው እዚህ ጋር احفظ الله يحفظك የተባለው? ለአንተ ደግሞ ወይም ለሙእሚኑ ሰውዬ የተለየ ምን አለው ማለት ነው? አላህ የተለየ ሕፍዝ አለው ማለት ነው። ገልጸና ለዛ ነው እንጂ አላህ ተባረከ ወተዓላ ሁሉንም እኮ ይጠብቀዋል። ካፊሩንም ቢሆን ይጠብቀዋል። የአላህ ቀደር እስከሚመጣ ድረስ፣ አላህ የወሰነበት ቀን እስከሚመጣ ሁሉንም ይጠብቀዋል፣ ሙእሚኑንም ካፊሩንም። ነገር ግን ለምሳሌ ኩፋሮችን አላህ ተባረከ ወተዓላ ከኩፍር ጠብቋቸዋል? አልጠበቃቸውም። ከኩፍር ቢጠብቃቸው ኖሮ ባልከፈሩ ነበር። ኢዘን አንተን ኢማን ሲሰጥህ ጠብቆሃል ማለት ነው። አላህ ከምን አድኖሃል? ከኩፍር አድኖሃል የመሳሰለ። በእርግጥ ለሙእሚኖች የአላህ ጥበቃ ዲናዊ ብቻም አይደለም፣ ዱንያቸውም ይጠበቃል። ለዚህ ነው አንድ ሰው የአላህን ዲን ሲይዝ ከጎን ለጎን ከተለያዩ በሽታዎች ይድናል። ካፊሮቹ ጋር ያሉ በሽታዎች ሙእሚኖች ጋር የሉም። አላህ ተባረከ ወተዓላ ኢማናቸውን ከፍ ሊያደርግ ወይም ከአላህ ዘንድ ያላቸውን ሰዋብ ከፍ ሊያደርግላቸው ሲፈልግ በሽታ አምጥቶ ይሰጣቸዋል እንጂ እንደ ካፊሮች ሲንዘላዘሉ በሽታ አይሸከሙም። በየትኛውም መንገድ እያልኩ የትኛውንም በሽታ ከኸምር የሚመጣ ሊሆን ይችላል፣ ከዚና የሚመጣ ሊሆን ይችላል። ከየትኛውም አይነት አላህ ጠብቋቸዋል ሙስሊሞችን። ሌላው በዚክርና በመሳሰለው በተለያዩ ዒባዳዎች አንድ ሰው ምን ያገኛል? ሐታ የሰውነቱን ሕፍዝ እንኳ ያገኛል፣ የሰውነቱን ጤንነት እንኳ ያገኛል። ለዚህ ነው ፋጢማ ረዲየላሁ ዐንሃ ሰው ኻዲም ፈልጋ ረሱሉ ጋር ዓለይሂ ሰላቱ ወሰላም አንድ ባሪያ እንኳ ቢፈልጉልኝ ብላ ስትመጣ ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉላት? ማታ ማታ ዚክር አስተማሯት። ይሄንን ዚክር በይ ብለው ማለት ነው። ስለዚህ ይሄ ነገር ያጠነክራል ማለት ነው። ሐታ በደንየን ያጠነክራል ማለት ነው። ለዛ ነው እኮ ሰሐቦችን የማይቻል ከባባድ ነገር ሁሉ ችለው የምናያቸው። ዝም ብሎ ሰው እኔ ተመጣጠነ ነገር ስላገኘው ምናምን ምናምን ብሎ የሚያስብ ከሆነ ደካማ ነው። እንደዚህ መታሰብ የለበትም። ሁል ጊዜ ቁሳዊ መሆን ነው እንደዚህ ያለው ነገር ማለት ነው። ቁሳዊ መሆን አስፈላጊ አይደለም። እንደዛ ሳይሆን ማሰብ ያለበት አንድ ሰው አላሁ ተባረከ ወተዓላ የሱን ቁርአን የሱን ዚክር የሚያበዙ ሰዎችን አላህ ይጠብቃቸዋል። እዛ ነው ከሰለፎች ውስጥ በ70 ምናምን አመቱ ይላል አንድን ትልቅ ገደል ከነሱ ጋር ብድግ ብሎ ሲዘላዩት ከዛ በኋላ ፈቃሉ ለሁ አንተ ሼክ ነህ እንዴት እንደዚህ ትዘላለህ ምናምን ብትሰበርህ አሉት። ምን አላቸው? حفظنا أجسامنا في الصغر وحفظها الله في الكبر። እኛ በትንሽነታችን በትንሽ ባለን ጊዜ ጊዜያችንን በዒባዳ አሳልፈን ምን አደረግነዋል? ጠበቅነው ይሄን ጅስማችንን። አላህ ተባረከ ወተዓላ ይኸው ትልቅም ሆኖ ትልቅንም ሆነን ጠብቆልናል ሰውነታችንን ብሏል ይላል። ናም ስለዚህ አላህ ጠባቂ ነው። ናም ይሄ እንግዲህ ሁል ጊዜ አላህ ጠባቂ ነው ሲባል ዲናችንም በቃ ኢማናችንም ብቻ እንዳይመስለን። እንደዚህ ብለን ካሰብን ይሄ ቁሳዊነት እየገባን ነው እያልኩ ነው። እንደዛ ሳይሆን አላህ ዱንያችንንም ጤንነታችንንም አላህ በዲን ይጠብቅልናል ብሎ ማሰብ ግዴታ ነው። ናም في دينهم ودنياهم ነው የሚለው። الشاهد من الآية الكريمة ከዚህ አያ የምንረዳው ሻሂዱ ምንድነው? እኛ ለደሊልነት ያመጣ ነው أن فيها በእሷ ውስጥ وصف الله سبحانه وتعالى بالرحمة والمغفرة على ما يليق بجلاله። አላህ ተባረከ ወተዓላ በሱ ጀላል በሱ ትልቅነት በሚገጥምበት መልክ ረሕመት አለው መግፊራ አለው ብለን እንድናምን ነው። ይሄ ወስፍ አለው ውስጡ። ወፊሃ الرد على الجهمية والمعتزلة በጃህሚያዎችና በሙዕተዚላዎች ላይ በዚህ ውስጥ ረድ አለው። ወነሕዊህም እነሱንም የመሳሰሉትም ላይ አፍራቁ من الأحباش ممن ينفون عن الله ከአላህ ነፍይ የሚያደርጉ አካላት ላይ ረድ አለው። ምንን ነፍይ የሚያደርጉ اتصافه بالرحمة والمغفرة በረሕመትና በመግፊራ የአላህን መገለጽ አይ አንቀበልም ብለው በሚሉ ሰዎች ላይ ረዳለው። እነሱ ከምን ሸሽተው ነው? فرارا من التشبيه بزعمهم እንደነሱ አባባል ከተሽቢህ ሸሽተው ነው። ለዛ ነው አህለ ሱና ምንድን ነው የሚሉት? ይኸው አህባሾቹ የተለያየ ነገር ይለቃሉ፣ ንግግር ይለቃሉ። ምን እያሉ ነው የሚሉት? ሙሸቢሃ ነው የሚሉት። ሙሸቢሃ ማለት አመሳሳይ ስላጸደቅክ ምን አድርጋ አመሳስላ። ለዛ ነው ሱብሃንአላህ ኢብኑ ተይሚያ ሞቶ እንኳን ያላረፈው ለምን እንደሆነ ታውቃላችሁ? ተድሙርያ የሚባል ኪታብ አለ። ለአህል ተድሙር የጻፈው ማለት ነው። ተድሙርያ የሚባለው ሪሳላ ለነሱ ነው የተጻፈው። አሸይኽ ኢብኑ ዑሰይሚን ረሂመሁላህ ከበድ ስለሚል ኪታቡ ተቅሪቡ ተድሙርያ ብለው ቀረብ አድርገውታል። ለሰው በሚገባ መልክ ቀርጸውታል። ይሄን ተድሙርያ ላይ ምን ይላል? ሰባት ሲፋ አስብታችኋል ይላል። ሲፈተ ሰምዕ አሰበቱ። አላህ አያውቅም ማለት አንችልም ብለው አሰበቱ። አላህ አይናገርም ማለት አንችልም። ይህም ቢኖር ጥሩ ነው። አስገቡ። እንደዚህ እያደረጉ ሰባት ሲፋ አሰበቱ። ሌላውን ነፍ ያደረጉ። ለምንድን ነው እነዚህን ያሰበታችሁ ተብለው ሲጠየቁ አሻዒራዎቹ ምንድን ነው የሚሉት? ደለል ዐቅሉ ዐለይሃ ፈጣሪ ሆኖ ይህንን ባህሪ የለውም ለማለት አእምሯችን ከለከለን። ባይኖረው ደስ ይላቸዋል። ነገር ግን አእምሯችን ከለከለን ነው የሚሉት። አእምሯችን ከለከለን ፈጣሪ ነው ብለን ስናበቃ እንዴት አዋቂ አይደለም፣ እንዴት አይናገርም? ግን ባይሆን እንደ አህለ ሱና አላሰበቱትም። ሲፈተል ከላም ላይ ብላሉ አላህ ተባረከ ወተዓላ ይናገራል ስንል ቢሰውቲን ወሐርፊን አይደለም እንደ አህለ ሱና እነሱ የሚሉት ማለት ነው። ቢሐርፊን ወሰውቲን ሳይሆን እንዴት ነው የሚናገረው? ከላም ነፍሳኒ ነፍሳኒ የሆነ ከላም ነው። ውስጡ ያለ ንግግር ነው። ውስጡ ያለውን ንግግር ጅብሪልን አሳወቀው፣ ከዛ ጅብሪል ተናገረው። ስለዚህ ይሄ ምንድነው? ቁርአኑ ዒባረቱን ዐን ከላሚላህ ከላሙላህ አይደለም። ከላሙላህ እዛ ልቡ ላይ ነው ያለው ወይም ውስጡ ላይ ነው ያለው። ቁርአኑ ዒባረቱን ዐን ከላሚላህ ከአላህ ከላም ገለጻ ነው የሚሉት። ግልጽ ነው። ለዛ ነው አሁን እኮ እነዚህ ዋና ዋና የሚባሉ አሻዒራዎች ከዚህ በፊት የነበሩ አሻዒራዎች ይሄ ነገር በእኛ ሀገር ያሉት ማለት ነው። በእኛ ሀገር አሁን ብዙ መሻይኾች አሻዕሪያ ሆነው የሞቱ አሉ። ትላልቅም የሚባሉት ማለት ነው። አላህ ይርሐማቸው ነው የምትለው። ታዲያ አትሳደቡ። ለዲን ሲያገለግሉ ነው የኖሩት እነዛ ሰዎች። ታዲያ እነዚህ ሰዎች አሻዒራን ቀርተዋል። አሽዓሪያዎች ናቸው። ግን ቁርአኑ ከላሙላህ እያሉ አስተማሩ። ለምን? ጃሂሉ እንዳያሳንሰው ብለው እንደኔ አልገባውም ብለው ገብቷቸዋል። እነሱ ማዘናቸው ነው የኛዎቹ። በዚህ ነው ነጃ የወጣ ነው እንጂ ይሄን ገጠሩን ጨርሰውልህ ነበር እንደ አቂዳቸው ቢያስተላልፉት ኖሮ ማለት ነው። ግን አሁን አህባሽ እንግዲህ በስልጠና በምን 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 እያመጣ ጃሂሎቹ ላይ ሲረጨው ጃሂሉ እየቆመ መስጊድ ላይ ምን ማድረግ ጀመረ? እነዛኛዎቹ ተአዱበን ሊከላሚላህ ዝም ያሉትን አቂዳቸውን አፍነው ማለት ነው። የድሮዎቹ ጸጥ ያሉትን እነዚህኛዎቹ ምን ማለት ጀመሩ? ይሄ ከላም ጅብሪል ነው፣ ከላም መሐመድ እንደዚህ ማለት ጀመሩ። እነዚህኛዎቹ እነዚህ ውስጣቸው ምን ስላለ ሽብህ ምን ኒፋቅ ስላለ ማለት ነው ውስጣቸው ነው። አልሙሂም ጥያቄያችን ለአሻዕራ ይላል ኢብኑ ተይሚያ ረሂመሁላህ። ለአሻዕራ የምንጠይቃቸው ጥያቄ ለምን አንድ ፊቱን እንደ ሙዕተዚላና እንደ ጃህሚዮች አልሆናችሁም እንላቸዋለን ይላል። አረ ደለ العقل على إثباته ብለው ቅድም እንዳሉት ይላሉ። ይሄንን ሰባቱን ሲፋ አቅላችን እንድናሰብት አድርጎናል ይላሉ። መልሱ ምንድነው የሚሆነው? የማን አቅል? ስንት አቅል ነው ያለው? የማን አቅል ነው ሰባት አስብት ያለው? የኔ አቅል ምን እያለ ነው እንለዋለን። ሌሎቹም ይስበቱ እያለ ነው። በምን ይመልሰኛል? መልስ የለውም። ሌላ ደግሞ እነዚህን ነገሮች ሲያሰብቱ ለምሳሌ አላህ ተባረከ ወተዓላ ያውቃል አለ። መቼም አያውቅም ካለ ምን ሊሆን ነው? ጃህሚያ ሊሆን ነው ወይ ደግሞ ሊከፍር ነው ብሶበት ማለት ነው። ስለዚህ አላህ ያውቃል አለ።
አላህ ያውቃል ስትል አንተ እያመሳሰልክ ነው ወይ ብለን እንጠይቀዋለን። ምን ይለናል? لا لا ليس كمثله شيء፣ እሱ ያውቃል ነው ያልኩት እንጂ እሱን የሚመስል የሚያውቅ አለ ብዬ ጭራሽ አላምንም። በቃ አህሉ ሱና እኮ ያሉት እኮ ለአላህ ተባረከ ወተዓላ ወጅህ አለው፣ የእሱን ወጅህ የመሰለ ምንም የለም ነው። ባሰበቱት ያላሰበቱትን ይሞግታቸዋል ኢብኑ ተይሚያ ረሒመሁላህ። ይህንን ሲያመጣ ደግሞ በብዙ ማስረጃዎች ነው እየመላለሰ የሚያመጣው። ለዚህ ነው ሰዎቹ እንደሱ አዋራቸውን አይባቸውን የገለጸ ሰው ስለሌለ እስከ ዛሬ ድረስ ኢብኑ ተይሚያ ኢብኑ ተይሚያ እያሉ ልክ ያለ ነው የሚመስለው አይደል? እንደዛ እያሉ የሚገልጹት ለዛ ነው። ኪታቡ ላይ በጣም አድርጎ ስለመታ ነው ይሄን የአሻዕራ መንሀጅ። ናም ምን አለ? እነሱ ፊራረን ሸሽተን ሚነ ተሽቢህ ይላሉ። ቢዘዕሚሂም ቃሉ ኢነ አልመክሉቀ ዩሰፉ ቢረሕመ። ምን አሉ? ረሕመት ማን ይወሰፍበታል አሉ? ፍጡር ይወሰፍበታል። ወተአወሉ هذه الآيات على المجاز መጃዝ ላይ ፈሰሩት። ይሄን መጃዝ ማለት ሐቂቃ ያልሆነ ማለት ሐቂቃ ያልሆነ። ለምሳሌ መጃዝን በትንሹ ለመረዳት ሐቂቃ ያልሆነ ለማለት አንድ ሰው እንደዚህ አሁን ሲገባ ምንም ሳልደናገጥ አንበሳው ገባ ብል በርግጎ የሚሮጥ ሰው አለ? ከፓርክ እንዳልመጣ ታውቃላችሁ አይደል? በቃ አንበሳው ገባ ስል የሆነ ሰው ገባ ለማለት ነው እንጂ የፈለኩት ምን አይደለም ማለት ነው። የሆነ ጺማም የሚባለው ምናምን አውሬው አይደለም ማለት ነው። አንበሳ ግን በሐቂቃው ምንድን ነው? የአውሬ ስም ነው። ለአንድ ጀግና ለሆነ ሰው አንበሳ ስንል ምንድነው የፈለግንበት ይላሉ። መጃዝና ሐቂቃ ብለው የሚለዩ ሰዎች መጃዝ ይሉታል። ይሄ ሰውየውን እንደምን ለማሳየት ነው? እንደ አንበሳ ጀግና ነው ለማለት ነው። አላቃ አለው። አላቃ በምን ጋር ምን አላቃ አለው ሰውየውና አንበሳው ምን አላቃ አላቸው ከተባለ ጀግንነት የሚባል ሸጃዓ የሚባል አላቃ አላቸው ብለው ይላሉ። አልሙሂም መጃዝ ማለት ይሄ ነው። እናም ይሄንን አላህ ተባረከ ወተዓላ አዛኝ ነው ሲባል እነሱ በምን ፈሰሩት? አዛኝ ነው ማለት አሉ። አዛኝ ነው ማለት ሙንዒም ነው ማለት ነው። ኒዕማ ሰጪ ነው ማለት ነው እንጂ ምን አይደለም ወይም ኢራደተል ኢንዓም ነው ራህመት የሚባለው እንጂ ኢንዓምን መፈለጉ ነው ምን የተባለው። ለዛ ነው ካሰበቷቸው ሰባት ሲፋዎች ውስጥ አንዱ ኢራዳ ነው፣ ሲፈተል ኢራዳ። ምን አሉ? አላህ ስናስበው አሉ አሻዒራዎቹ ከኢራዳ የሚወጣ ሆኖ አላገኘነውም። ስለዚህ አስበትና ሲፈተል ኢራዳ ሊላህ ዐዘ ወጀል። ያ ሱብሃንአላህ፣ የሰው ልጅ ኢራዳ አለው አይደል እንዴ? የሰው ልጅ ኢራዳ አለው እኮ ፍላጎት አለው። ስለዚህ ነፍይ ማድረግ አለባችሁ እንላቸዋለን። ወይ ይለይላችሁና እንደማን ነው እንደ ጃህሚያና እንደ ሙዕተዚላ ሁኑ ወይ አንድ ፊታችሁ ሁኑ፣ ልክ ሸኹ እንደሚላቸው ማለት ነው ኪታቡ ላይ። ናም وتأولوا هذه الآيات الذين آيات وصدوا على المجاز بمجاز له، وهذا باطل. هي النفس يمجاز تفسير باطل، لأن الله سبحانه وتعالى أثبت لنفسه هذه الصفة. الله تبارك وتعالى إن صفة لرأسه أثبتها لنا، ورحمته سبحانه ليس كرحمة المخلوق. الله تبارك وتعالى يسو رحمة عند فطرتات رحمة هذا حتى يلزم التشبيه. عند فطرتات ነው ብለን ብንል ነበር ምንም የሆነው ተሽቢህን የሚያስይዘው። ይህንን ደግሞ አላልንም ከማ የዝዑሙን እነሱ እንደሚሉት ተሽቢህን የሚያስይዘው የዛ ጊዜ ነበረ። فإن الله سبحانه وتعالى ليس كمثله شيء وهو السميع البصير. والاتفاق في الاسم በስም اتفاق ማድረግ لا يقتضي الاتفاق اتفاقا አያሲዝም። في المسمى በዛት ሙሰማ ማለት ዛት ነው። ዘይድ አሁን ዘይድ ሲመጣ ዘይድ የምንለው ምንድን ነው? ስም ነው። ዘይድ ብዬ ስለው ግን የሚመጣው ሰውዬ ምንድን ነው? ሙሰማ ሙሰማ ዛት ነው ማለት ነው። إذن اتصاف في الأسماء በሙሰማ ላይ መመሳሰልን አያሲዝ። ሙሰማው ይመሳሰላል ማለት አይደለም። ስም መመሳሰል አላህ ተባረከ ወተዓላ እኮ ወሁወ السميع البصير የሚለው ምኑ ጋር ነው? ለይሰ ከሚስሊሂ ሸይ ያለው ላይ አይደለም። ለይሰ ከሚስሊሂ ሸይ ያለው ቦታ ላይ ምን ይላል? ወሁወ السميع እሱ ሰሚ ነው ይላል። አልበሲር ተመልካች ነው ይላል። ሱረቱል ኢንሳን የመጀመሪያው ምን እያለ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። ሰሚዕ በሲር፣ ሰሚዕ በሲር። እዛም ጋር ሰሚዕና በሲር ብሎ ራሱን ገልጿል። እዚህም ጋር የሰው ልጅ ምን ይለዋል? ፈጀዐልናሁ ሰሚዓን በሲራ። አላህ ታዲያ እዛ ጋር ያልኳችሁ እንደዚህ ይሄ ሁሉ ሰው የሚያሳስት ጉዳይ ቢሆን لما لم يبين ለምን አልገለጸውም አላህ? ኢዘን ይሄ ምንድነው የሚሆነው? አላህን ተባረከ ወተዓላ ማሳሳት ነው የሚሆነው። አላህን አርመሃለሁ ማለት ነው። የአሻዒራና የመሳሰሉት የአህሉል ባጢል አካሄድ ማለት ነው። ና ምን አለ ቀጥሎ? فللخالق صفات تليق به وتختص به። ለፍጥረታት ለኻሊቅ ለፈጣሪ ሲፋት አሉት ከሱ ጋር የሚሄዱ ወተኽተሱ به። ወሊልመኽሉቂ ለፍጥረታትም እንደዚሁ صفات تليق به وتختص به እሱን የሚነጥለውና ከሱ ጋር አብሮ የሚሄድ ባህሪ ያለው ፍጡር የሆነውም ይላል። ይሄንን በደንብ የሚያሳየን እንደውም ነብዩ ሰለላሁ ዐለይሂ ወሰለም ሲፈተል መሐባ አሁን እነሱ ለአላህ ማስበት ከበዳቸው አይደለም? ለምንድን ነው የከበዳቸው? ወደደ ስንል ምን ይመስላል አሉ? የሰው ልጅ ይመስላል። እንዴት ይመስላል? ለተራራ እኮ መሐባ አስብተዋል የአላህ መልእክተኛ አለይሂ ሰላቱ ወሰላም። ሃዛ ጀበሉን ኡሑድን ሲያዩ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ተራራ ነው፣ ዩሒቡና ወኑሒቡሁ፣ ዩሒቡና ወኑሒቡሁ ወኑሒቡሁ፣ ዩሒቡና እሱ ይወደናል እኛም እንወደዋለን። ዩሒቡና እያሉ ነው የአላህ መልእክተኛ አለይሂ ሰላቱ ወሰላም። ስንት ኪሎ እንደሚመዝን አላውቅም። የዝሆን እግር አለው አይደል? የዝሆን ትንሿ እኛ ሳናያት ረግጠናት የምንሄደው ትንሿ ጩጫ እግር አላት አይደለም እንዴ? አይ እግር ካሰበትንላት ከዝሆን ጋር ይመሳሰላል። ስለዚህ እቺ እግር የላትም ይባላል ወይም ደግሞ ለዚህችኛዋ ለጩጫኗ እግር ካሰበትን ለዝሆኑ ማመሳሰል ስለሆነ እሱ እግር የለውም ይባላል። አይገናኝም አይደል? ይሄንን መካድ አይቻልም አይደል? ይሄ እንግዲህ በፍጡርና በፍጡር መካከል ይሄን ያህል ርቀት ካለ እንላለን። በፈጣሪና በፍጡር መካከል ደግሞ ከፍተኛ የሆነ ርቀት አለ አለመመሳሰሉ ላይ። ለዛ ነው የምንለው እናሰብታለን፣ አይመሳሰልም። ማስበታችን ማመሳሰልን አያሲዝም። ለዚህ ነው አላህ ተባረከ ወተዓላ ማመሳሰልን ስለማያሲዝ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ብሎ የተናገረው እንላለን። هذا وصلى الله وسلم وبارك على نبينا محمد።